ቤተሰቦች፣ ዛሬም ሌላ ቪዲዮ ይዘን መጥተናል። እኛን ለማበረታታት ቪዲዮ like በማድረግና በ VPN በማየት ተባበሩን። እይታችንን ስንጀምር ኢዩንሆ የተባለ መልከ መልካም ወጣት ጓደኛው ወደሆነችውና ዳኔ ወደ ተባለች ሴት የሰርግ ፕሮግራም ሲያመራ በማሳየት ነው። በፈገግታ ተሞልተው እየተያዩ ቢሆንም በሁለቱም አይን ላይ ግን ያልተቋጨ ነገር እንዳለ የሚያስታውቅ ሲሆን፣ መልካም እድልን ከተመኘላት በኋላ ባለቤቷ በመድረኩ ላይ ወጥቶ ሲደንስና እሱም ቢሆን ፒያኖችን መጫወት ሲጀምር ይታያል። በድንገት ከጥቂት ደቂቃዎች በኋላ ግን ሙሽራዋ እንደጠፋች መነገር ይጀምርና ከሙሽራው ዶንግሚን ጋር ኢዩንሆ በድጋሚ ተጨቃጭቀው እንደነበር እየጠየቀው የቃላት ሰጣ ገባ ውስጥ ሲገቡና በቦታው ላይ ቢያፈላልጓትም ሊያገኟት ስላልቻሉ በመኪናው እየተጓዘ ማፈላለጉን የቀጠለ ሲሆን፣ ባታነሳለትም እየደወለላት ለሰርጓ ብሎ ለወራቶች ያክል ፒያኖ እየተለማመደ እንደቆየ እሷ ግን ጠፍታ እንዳበላሸችበት ሲናገርና ባልጠበቀ ሁኔታ የኋላ ወንበር ላይ ተደብቃ ስለነበር በድንገት ቀና ብላ ስታስደነግጠው ይታያል። ይህም አልበቃ ብሎት እጮኛዋ ይደውልለትና ከደህንነት ካሜራዎች እሱ መኪናው ስትገባ እንዳየ እስከ ዛሬ እንደ ጓደኛው ነው ግን ከእሱ ጋር እየማገጠችበት እሱን እያጭበረበሩት እንደቆዩ ሲናገርም ይታያል። ከመኪና ወርደው ቁጭ ብለው ተረጋግተው መነጋገር ከጀመሩ በኋላ በመጀመሪያ ደረጃ እንደፈራች፣ በእጮኛዋ ጉዳይም እርግጠኛ እንዳልሆነችና ብዙ ቃል የገባላትን ነገር እስካሁን እንዳላሰካ እየተናገረች እያለ በተከለከለ ቦታ ላይ መኪናውን አቁሞ ስለነበር ትራፊኮች እየጎተቱ ሲወስዱበትና እሱም ካለምንም አማራጭ እንዴት ማሳምኗት ወደ ሰርጉ ቦታ በእግራቸው የሮጡ ሲያመሩ እያየን እይታችን በድንገት ከ7 ዓመታቶች በኋላ ወደፊት ይወስደናል። በሰዓቱ እሱ የዩኒቨርሲቲ ፕሮፌሰር ሲሆን ቆንጆ በመሆኑ ብዙ ሴቶች የፍቅር ጥያቄን እንደሚያቀርቡለት እሱ ግን ፍቅረኛ እንዳለውና በቅርቡ ሳይቀር መጋባቱ እንደማይቀር በመናገር ጥያቄያቸውን ውድቅ እያደረገባቸው ይገኛል። በተቃራኒው እሷ ደግሞ በትዳር ቆይታዋ ውስጥ የአንዲት ሴት እናት መሆን ብትችልም ባለቤቷ ግን እየማገጠባት እያለ እጅ ከፍንጅ ይዛው በፍቺ ተለያይተው ብቻዋን ሕይወቷን ለመምራት እየሞከረች ይገኛል። በትዳር በቆየችባቸው ጊዜያቶች ውስጥ ስራ ሳትሰራ የቤት እመቤት ስለነበረች አሁን ላይ የግል ሕይወቷ በስራዋ ላይ ሳይቀር ተጽዕኖ ፈጥሮባት በተማረችበት የተለያዩ company ዎች ውስጥ interview ዎችን ብታደርግም አንዳቸው እንኳን ፈቃደኛ ሆነው ሊቀጥሯት ያልቻሉ ሲሆን፣ ባጋጠማት የገንዘብ እጥረት አማካኝነት ልጇን ማቆያ ቦታ ያስቀመጠች፣ በቅጡ የምትኖርበት ቤት እንኳን ስለሌላት በአጠቃላይ ጎዳና ልትወጣ ትንሽ የቀራት ሰው ሆናለች። እስካሁን በዚህ መልኩ እንደተቸገረች ከባለቤቷ ጋር እንደተፋታች ባያውቅም ኢዩንሆ ግን አሁንም ጓደኛዋ ሲሆን እቤቱን የምታጸዳለትን ሰራተኛ እንድትፈልግለት በጠየቃት ሰዓት እንኳን አጋጣሚውን ተጠቅማ በብዛት ስራ ቦታ ስለሚውል እሱ ባያውቅም እንደቀጠረችለት በማስመሰል ግን እሷ ራሷ የቤቱን ስራ የምትሰራለት ሲሆን በሌላ ማንነት ደሞዝም እየተቀበለችው ይገኛል። አስቀድሜ እንደነገርኳችሁ እሱ ከፕሮፌሰርነት ስራው በተጨማሪ በአንድ company ውስጥ editor በመሆን ተቀጥሮም እየሰራ ይገኛል። ባለፉት ጥቂት ቀናቶች ውስጥም የምታርፍበትን ቤት አጥታ አሁን ላይ ሊፈርስ በደረሰውና በጨለማ በተዋጠው ከቀድሞ ባለቤቷ ጋር በምትኖርበት ቤት ውስጥ እየቆየች ሲሆን፣ በአጋጣሚ በቀጣዩ ቀን ላይ ግን የስራ interview ቀጠሮ ስለነበረባት ልብሷን ቀያይራ በጠዋት ስትወጣና በመንግስት አማካኝነት ቦታው ለመኖሪያ ፍቃድ ስለሌለው የመንግስት አካላት ተሰብስበው ሊያፈርሱት እየተዘጋጁ ስትመለከትና ክስተቱ እንድታዝን ቢያደርጋትም እቃዋን በሙሉ ሰብስባ ግን ከቦታው ለቃ ስትወጣ የእድል ቀኗ በማይመስል መልኩም bus station ኑ አካባቢ ቆማ እያለ በአጋጣሚ ጫማ ወልቆባት በባሱ ተገጭቶ ሲበላሽና እቃዋን ተሸክማ እንደቆመች በድንገት ከባድ ዝናብ ጥሎ ዣንጥላ ባለመያዟ ስትበሰብስ እያለቀሰች ብቸኛ ወዳላት ጓደኛ ኢዩንሆ ቤትን ብታመራም የበሩን የመግቢያ ይለፍ ቃል ቀይሮት ስለነበር ግን መግባት ሲያቅታትና ደጋግማ ብትደውልለትም ከፍቅረኛው ጋር ስለነበር ሳይመለከተው ቀርቶ ሳያነሳላት ሲቀርም ይታያል። በሰዓቱ ፍቅረኛው የትዳር ጥያቄን እንዲያቀርብላት ብትጠይቀውም እሱ ግን ፈቃደኛ ባለመሆኑ አለመግባባት ላይ የደረሱ ሲሆን በንግግሩ ተናዳበት አጠገቧ የነበረውን ውሃ ልትደፋበት ስትል የለበሰውን ኮት እስኪያወልቅ ድረስ እንድትጠብቀው ከጢባሩ የተነሳ ጠይቋት ካወለቀው በኋላ እሷም ጠብቃ ስትደፋበት ይታያል። ከሰዓታቶች በኋላ እቤት ውስጥ እያለ ተጎሳቅሏ ወደ እሱ ጋር ስትመጣ አስቀድሜ እንደነገርኳችሁ እንደተፋታች እስካሁን ስለማያውቅ የሆነችው ነገር እንዳለ የተፈጠረውን ነገር ቢጠይቃትም ለአንድ ቀን ብቻ እሱ ቤት እንድታድር በመጠየቅ ግን ትታ ወደ መኝታ ክፍሏ ስትገባ ይታያል። በቀጣዩ ቀን ጠዋት ሳይቀር ቁርስ እየበሉ በድጋሚ ያንን ጥያቄ ሲጠይቃት ግልጽ አድርጋ ከባለቤቷ ጋር እንደተፋታች የምትኖርበት ቦታ ስለሌለ እዚህ እንደመጣች ብትነግረውም እየቀለደች ስለመሰለው ግን ቁርሷን ተመግባ ሲጨርስ እቤቷ እንድትሄድ በመናገር ትቷት ስራ ቦታ ሲሄድ ይታያል።
ቀኑ ተጠናቆ ማታ በድጋሚ ወደ ቤት ሲመጣ ጫማዋን በሩ ላይ ቢያገኝም እሷን ግን ውስጥ ላይ ያልተመለከታት ሲሆን የሚኖርበት አፓርታማ ላይኛው ክፍል ውስጥ እንዳያት ተደብቃ በጽሁፍ መልእክት ባለቤቷ ዶንግሚን ያደረጋት ነገር ካለ እንደሚገለው መልእክት ሲልክላት እዛው የተደበቀችበት ቦታ ሆና ምላሽ ሳትሰጠው እንደሚያስብላት በማወቋ ብቻ ስትደሰት ይታያል። እስካሁን ባያስተውለውም በቀጣዩ ቀን ላይ ግን እሱ የሚሰራበት company ውስጥ ዝቅተኛ በተባለ ስራ ለመቀጠር interview ስታደርግ ተመልክቷት የገባው ሲሆን እስክትጨርስ በመጠበቅ ተከትሏት ወጥቶ በመኪና እየተጓዙ ጉዳዩን ሲጠይቃት ባለቤቷ የነበረው ዶንግሚን ማግጦባት እንደተፋቱ የሚኖሩበት የነበረው ቤት ሳይቀር ሕገ ወጥ በመሆኑ በመንግስት እንደተወረሰና ህይወቷን ለማስተካከል እየታገለች እንደሆነ ትነግረዋለች። ይህም ክስተት ለመጀመሪያ ጊዜ ከፍቅረኛዋ ጋር ስታስተዋውቀው እሱ ማለት ከጓደኛዋ በላይ ልክ እንደ ወንድሟ እንደምታየው ለዶንግሚን ነግረው እንደነበር ትዝ ሲለው ይታያል። በመካከላቸው ባለው ቀረቤታ የተነሳ እቤቱ ውስጥ ጽዳት ሆና እንድትሰራ ያልፈቀደላት ሲሆን እድለኛ ሆና ግን በቀጣዩ ቀን ላይ እሱ የሚሰራበት company አስቀድማ interview ዎችን አድርጋ ስለነበር አለቃቸው እንድትቀጠር ሲመርጣትና በዜናውም ደስተኛ ሆና አሁንም ግን የምታርፍበት ቦታ ስለሌላት ቀን ቀን እሱ ቤት ውስጥ እየዋለች ማታ ወደ ቤት ሲመጣ የአፓርታማ የላይኛው ክፍል ውስጥ ትደበቃለች። በቀጣዩም ቀን ጧት እሱ ሻወር እየወሰደ እያለ አስቀድማ ወደ ስራ ከመሄዷ በፊት ያቀረበውን ምግብ ግማሹን ተመግባ ሳያት ስትወጣና በፊቷ ላይ የሚታየውንም ደስታ ለጊዜው ማንነቱን ያላወቅነው ሰው ከርቀት በግርምት ሲመለከታት ይታያል። እሷን ጨምሮ በአጠቃላይ ወደ 6 የሚጠጉ ሰዎች አለቃቸው በሆነችዋ ሴት አቀባበል ተደርጎላቸው የመጀመሪያ ቀን ስራቸውን የጀመሩ ሲሆን ከሰዎች ጋር የመግባባት ችሎቷ ከፍተኛ ስለነበር በቀላሉ ከነሱ ጋር ልትግባባም ችላለች። አመሻሽ አካባቢ ግን ስራዋን ጨርሳ እየወጣች እያለ በድንገት ኢዩንሆ ያስቆማትና አዲስ ስራን በማግኘቷ የደስደስ ስጦታዎችን ሊሰጣት እንደሚፈልግ በመናገር አስቀድሞ በሚያስቅ ሁኔታ ማግጣበት ከተለያየችው የቀድሞ ፍቅረኛው የልብስ መሸጫ ሱቅ የሚለበስ ነገርን ሲገዛላትና በመቀጠልም ወደ ሴቶች የውበት ሳሎን ይዟት ሲሄድ ይታያል። ጨርሰው ከወጡም በኋላ እሱ ቤት ውስጥ እንደምትቆይ እንዳያውቅባት እዚሁ አካባቢ አዲስ ቤትን እንደተከራየች በመናገር ልሸኝሽ ቢላትም አውቃ ከመኪናው ስትወርድ ይታያል። እቤቱ ከገባ ከጥቂት ደቂቃዎች በኋላ እሷን እንዴት እንደተተዋወቃት ማስታወስ ጀምሮ ገና ታዳጊ ሕፃን እያለ ኳስ ሲጫወት በመኪና ሊገጭ ደርሶ እንደነበር በድንገት ግን ከየት መጣች ሳይባል ገፍትራው እሷ ብትጎዳም ሕይወቱን ግን እንዳተረፈችለትና ከዚህ ክስተት በኋላም በመካከላቸው ያለው ጓደኝነት ጠንክሮ በቻለው አቅም የሚያስፈልጋትን ነገር በሙሉ እያሟላላት አሁን ድረስ አብሯት እንዳለ እናያለን። አሁን ላይም ይህንን ክስተት እያስታወሰ ፊቱ በፈገግታ ተሞልቶ እያለ እቤቱ ውስጥ ኮሽታን ይሰማና ሌባ የገባ መስሎት ለማረጋገጥ ሲወጣ የሚበላ ነገርን ከፍሪጅ ሰርቃ ተደብቃ ስትበላ እጅ ከፍንጅ የያዛት ሲሆን እንዴት ልትገባ እንደቻለች ሲጠይቃትም በተፈጠረው ነገር አፍራ አጠገቧ ያለውን መጠጥ አንድ ሁለት shot ካለች በኋላ የምታርፍበት ቦታ እንደሌለ በዚህ ምክንያት እዚህ እንደተገኘች በመናገር አዝኖላት ሳያስወጣት ዛሬም ቤቱ ውስጥ ስታድር ይታያል። ጠዋት ላይ የሚበላ ነገርን ሰርቶ አብሮ እንዲበሉ ሊቀሰቅሳት እሷ ጋር ቢያመራም በትርፍ ሰዓቷ የምትሰራው የጽዳት ስራ ፕሮግራሟ ላይ ስለነበረች ውስጥ ላይ ያላገኛት ሲሆን የምታርፍበትን ቦታ ካየ በኋላ በቅጡ ለመኖሪያነት ምቹ ባለመሆኑ እንዴት አድርጎ ማስተካከል እንዳለበት እቅድ እያወጣ ይገኛል። Company ውስጥም ከተገናኙ በኋላ ለግል ሕይወቱ ሲባል ፍቅረኛው እዛ ከመጣች አስቀድሞ እንዳትረብሻቸው እንዲያሳውቃት የነገረችው ሲሆን በተቀጣሪዎች ፊት ለፊት እንደሚተዋወቁ ግልጽ ባያወጡም የሚያስፈልጋት ነገር ባለ ቁጥር ግን ከሌሎቹ ለይቶ እየረዳት ይገኛል። ከአለቃው ጋር ስለ መጽሔት ፖስተር እትም በሚነጋገርበት ሰዓት ላይ ቦታው ላይ የነበረ ለጊዜው ማንነቱን ያላወቅነው ሰው እየሰማቸው ሲሆን ይሄ ሰው ከቀናቶች በፊት ዳንኤል በዝናብ በስብሳ አመሻሽ አካባቢ ብቻዋን እያለች አንድ ሰካራም ሊያስቸግራት ሲሞክር ረድቷትም ነበር። እቤታቸው ከተመለሱም በኋላ የምታርፍበትን ቦታ ከራሱ በላይ አሳምሮ ባልጠበቀችው ሁኔታ surprise ያደረጋት ሲሆን አዲስ ስራንና ተጨማሪ ደሞዝን በማግኘቷ የምታርፍበትን ቦታ እያፈላለገች እንደነበር በዛ ምክንያትም እንዳረፈደች ስትነግረው አብራው ብትኖር እሱ ችግር እንደሌለበትና እዚህ መቆየት እንደምትችልም ነግሯታል። በቀጣዮቹ ጥቂት ቀናቶች ውስጥ ከራሷ ስራ በተጨማሪ የአለቃዎቿንም ስራ በመስራት ተወዳጅነትን ለማግኘት እየሞከረች ሲሆን በአጋጣሚ በቅርቡ ለሚታተም አንድ መጽሐፍ አሪፍ የሆነ ርዕስን እንዲያወጡ አለቆቻቸው ትዕዛዝ ተሰጥቷቸው ስለነበር አለቋ የራሷ ስራ ላይ ብቻ እንድታተኩር ነግራት የነበረ ቢሆንም እሷ ግን ለቀናቶች ያክል ሌሎች መጽሐፎችን በማንበብ ካነበበቻቸው አንዳንድ ትምህርቶችን ወስዳ አሪፍ ያለችውን ርዕስ መርጣ አስቀድማ ለነ ኢንሆ በማሳየት እነሱ ሳይቀር ምርጥ እንደሆነ ቢነግሯትም በመጨረሻ የስብሰባ ቀን ላይ ሳንግ ለተባለችው አለቋ ወረቀቷን ስትሰጥና አለቃዋም ደስተኛ ሳትሆን ተቀብላት የስብሰባ ክፍል ውስጥ ቁጭ ብላ ዩንሆ ሳይቀር ሁሉም ተሰብስበው ሀሳባቸውን እያቀረቡ እያለ አጋጣሚውን ተጠቅማ ሳንግ የራሷ በማስመሰል የዳንኤልን ስራ ስታቀርብና ከሁሉም ተለይቶ ተወዳጅነትን ስታገኝም ይታያል። ክስተቱ ከመጠን በላይ ዳንኤልን እንድታዝን ያደረጋት ሲሆን እቤት ከተመለሰች በኋላ ለዩንሆ እሷ እንደጻፈችው እያወቀ ለምን ከጎኗ እንዳልቆመ ስትጠይቀው ከጎኗ ቆሞ ቢከራከርላት እንኳን ማንም እሱን እንደማያምነው በመናገር እስኪያልፍላትና የምትፈልገው ቦታ እስክትደርስ ድረስ በተደጋጋሚ እንደዚህ አይነት ነገር ሊያጋጥማት እንደሚችል ነግሯታል። አንድ ሁለት እያሉና እየጠጡም ስለነበር በሞቅታ ስሜት ውስጥ የነበሩ ሲሆን መታጠቢያ ክፍል ውስጥ ገብታ ስትመለስ ግን ቤቱ ስታጣውና እሱም ታክሲ ይዞ ወደ ቀድሞ የምትኖርበት ቦታ ጉዞ ሲያደርግና እይታችንን በትውስታ ወደ ኋላ ወስዶን ሁሌ ሞቅ ባለውና በጠጣ ቁጥር እስከ ዛሬ እሷ የምትኖርበት ቦታ እየመጣ ያያት እንደነበር እቤቷ ውስጥ ብትሆንም አንዳንዴ ሳቋን አንዳንዴ ደግሞ ከባለቤቷ ጋር ስትጣላ ጭቅጭቆችን ይሰማ እንደነበርና አሁን ላይም በመስከሩ እዚህ ሊመጣ እንደቻለ እናያለን። ጥቂት ደቂቆችን ቆይቶ ሲመለስም በሩ ላይ ቆማ እየጠበቀችው ያገኛት ሲሆን የት እንደነበር ብትጠይቀውም ከመኪናው ወርዶ ሲያቅፋትና ቃላቶች ከአንደበቱ ባይወጡም በውስጡ ግን ከጎኑ እንድትሆን እንደሚፈልግ ሲናገር ይታያል። በቀጣዩ ቀን ጠዋት ከእንቅልፉ ሲነቃ ክስተቱ በህልሙ ይፈጠር አሊያም በእውነት ግራ የተጋባ ሲሆን ቁርስ እንዲበላ ልትቀሰቅሰው ወደ እሱ ጋር ስትመጣም አፍሮ እንዳታየው በብርድ ልብስ ሲሸፈንና እየመታችው እንዲነቃ ካደረገች በኋላ እንደዚህ እንድትጠጣ አላስተማርኩም ስትለው እይታችን በትውስታ ወደ ኋላ ወስዶን በእድሜ ከሱ ስለምትበልጥ ድሮ ላይ ለመጀመሪያ ጊዜ ወደ ባር ይዛው ሄዳ እንደነበር እንዴት መጠጥ መክፈት እንዳለበትም ሆነ መጠጣት እንዳለበት ያስተማረችውም እሷ እንደሆነችና እንዲሰክር ሳይቀር አድርጋው እንደነበር እናያለን። ቁርሳቸውንም እየተመገቡ እያለ ትላንትና የት ሄዶ እንደመጣ ስትጠይቀው የሚወዳትን ሴት ሊያይ ሄዶ እንደነበር የነገራት ሲሆን ሲመለስ ለምን እንዳቀፋት ስትጠይቀው ግን በድንጋጤ እየበላ የነበረውን ነገር ሲተፋው ይታያል። የሚሰሩበት company ውስጥ የሁሉም አለቃና ባለቤት ኪም ሲሆን ከሱ ቀጥሎ ዩንሆ፣ በመቀጠል ሚስ ሶንግና ቴሳንግ እያለ ደረጃቸው ይቀጥላል። በአጋጣሚም አንድ ቀን ላይ ሚስ ሶንግ እናቷ ምሳ ልትጋብዘው እንደምትፈልግ ለዩንሆ በመናገር አንድ ላይ በመኪና ጉዞ የጀመሩ ሲሆን የእሷን መኪናም ለአዲሶቹ ሰራተኞች እንዲጓዙበት ሰጥታለች። በዚህም ምክንያት ሰራተኞቹ ወደ ቢሮ እየተጓዙ ሁለቱ ግንኙነት ሊኖራቸው ይችላል በማለት ሐሜትን ሲጀምሩና ንግግራቸውም ዞሮ ዞሮ የዳኔ ጆሮ ጋር ሲደርስ ይታያል። በሌላ በኩል ሶንግ ደግሞ እስከ ዛሬ ሲፈልጉት የነበረው የመጽሐፍ ሽፋን editor የሆነውን ሲዮጁን እንዳገኘችው በመናገር ፎቶውን ስታሳየው ከዚህ ቀደም library ውስጥ ተገናኝተው እንደነበር ትዝ ያለው ሲሆን በተመሳሳይ ሰዓት ላይ ሲዮ ደግሞ አንዲት ሴት ሰክራ መጠጥ እየጠጣች እየሳለ ይገኛል። ሶንግና ዩንሆ ደግሞ የአክስቷ ካፌ ከደረሱ በኋላ አክስቷ በደስታ ተሞልታ አሪፍ ጥንዶች እንደሚወጣቸው በአሽሙር እየተናገረች ይገኛል። በሌላ በኩል ዳኔ ደግሞ ዛሬ ስለ ዩንሆ የሰማችው ነገር ከአይምሮ አልጠፋ ብሏት እያሰበችና ወደ ቤቷ እየተጓዘች እያለ በአጋጣሚ አንድ የጠፋ ውሻ ወደ እሷ ጋር ሲመጣና እሷም እያሸችው እያለ የውሻው ባለቤት ሲዮጁን ወደ እሷ ጋር ሲመጣ ከዚህ ቀደም ከሰካራም አድኗትም ስለነበርና ስለሚተዋወቁም አሁን ላይ ሰላምታን ከተለዋወጡ በኋላ እስከ ዛሬ ስማቸውን ስለማያውቁ እሷ ባለዣንጥላው ሰው በማለት ስትጠራው እሱ ደግሞ አረንጓዴ ሽንኩርት እያለ እየጠራት እርስ በእርስ ቅጽል ስም አውጥተው ሲነጋገሩና አቅራቢያቸው የነበረ ካፌ ሳይቀር ገብተው እራት ሲጋብዛትና የስዕል ችሎታውን እየተመለከተች ቅድም እየሳለው የነበረው እየጠጣች የነበረችዋ ሴት ሳትቀር እሷ እንደሆነች እኛም እንረዳለን። በሌላ በኩል ዩንሆና ሶንግ ደግሞ walk እያደረጉ እያለ በአጋጣሚ የዳንኤል የቀድሞ ባለቤት ካፌ ውስጥ ይመለከተውና ትቷት ከሀገር ለቆ እንደወጣ ነግራው ስለነበር እዚህ ተደብቆ እንዳለ ገብቶት አብራው ያለችውን ሶንግን ከሸኘ በኋላ ተመልሶ ወደ ውስጥ በመግባት እንዲጸጸት አድርጎ ሲደበድበውና እዚሁ ካፌ ውስጥ አብራው ካለችው ሴት ጋር እንደማገጠባት እንዲያምን አድርጎት እሷንም ሆነ ልጁን በገንዘብ እንዲረዳና ስልክ ቁጥሩን ሰጥቶት ሲደውልለት እንዲያነሳ ሲያስጠነቅቀው ይታያል። ጥቂት ሰዓታቶች ተቆጥረው ቤት ስትመለስ እሱን ውስጥ ላይ ያገኘችው ሲሆን የት እንዳመሸች ሲጠይቃት ከጓደኛዋ ጋር እንደነበረች ስትነግረውና ስሙን እንኳን ስለማታውቀው ባለዣንጥላው ሰው ብላ እንደምትጠራው ስትነግረው ሰውየው ወንድ እንደሆነ ሲያውቅ በጥቂቱም ቢሆን ሲቀናም ይታያል። በቀጣዩም ቀን ላይ ከአለቃው ኪም ጋር በመሆን ስለ ስራ ጉዳይ ለመነጋገር ከሲዮጂን ጋር ካፌ ውስጥ ሲገናኙና እነሱ company ውስጥ አብሯቸው እንዲሰራ ጥያቄ ሲያቀርቡለት እሱም አስቀድሞ አንድ ጥያቄ መጠየቅ ጀምሮ የ copyright ፈቃድን ሚስተር ካንግ ሰጥቷችሁ ነው አሊያም እያጭበረበራችሁ ስራውን የምትለቁት በማለት በድንገት የማይሆን ጥያቄ ሲጠይቃቸውና ይህም ክስተት ከዩንሆ ጋር እንዳይግባቡ ሲያደርጋቸው ይታያል። ከቦታውም ለቆ ከሄደ በኋላ ከኪም ጋር ሲነጋገር እንደምንረዳው ሚስተር ካንግ ስራውን ካቆመ በኋላ ለነሱ ሰጥቶ እንደነበር፣ የሚያገኙትንም ገንዘብ እንደሚረዱበትና company ያቸውም እንዳደገ ሲነግረው ይታያል። የዛኑ ቀን ላይ በጊዜ ወደ ቤት ያልመጣ ሲሆን ክስተቱ ዳንኤል እንድትጨነቅ አድርጓት በጽሁፍ መልእክት የት እንዳለ እየጠየቀችው ወደ ውጭ ወጥታ ስትፈልገውና እሱም ከርቀት ቆሞ እየተመለከታት ስላሰበችለት ደስተኛ ሲሆን ይታያል። በቀጣዩ ቀን አመሻሽ አካባቢ በድንገት ሚስ ሶንግ ወደ ቤቱ ትመጣና ጠጥታና በሞቅታ ስሜት ውስጥ ስለነበረች እቤቱ ገብታ ስታገኘው የሚጠጣ ሻይንም እያፈላላት እያለ እየዞረች ቤቱን ስትመለከትና ከመደርደሪያው ላይ አንደኛው መጽሐፍ ከፍታ ስታየው ውስጥ ላይ የተቀመጠ ደብዳቤ ይታያል። ይህም ክስተት ከዚህ ቀደም ወደ ቤቱ ስትመጣ እንዲያነቡ አስቀምጣለት እንደነበርና እሱ ግን መጽሐፉን ባለመክፈቱ እስካሁን እንዳላገኘው እንድንረዳ አድርጎናል። በጽሁፍ መልእክትም ለዳኔ እቤት ውስጥ ሚስ ሶንግ እንደመጣች ያሳወቃት ሲሆን በሩ ላይ ቆማ ልትገባ ደርሳ የነበረ ቢሆንም አውቃ ግን እንዳትረብሻቸው ስራ ቦታ ነኝ ስትለውና እስኪጨርሱ ድረስ bus station ኑ አካባቢ ተቀምጣ ስትጠብቃቸው ይታያል። በአጋጣሚም በድጋሚ ከሲዮጂን ጋር የተገናኘ ሲሆን እየተነጋገሩ እያለ ዝናብ መጣል ሲጀምርና እስኪያባራ ድረስ እራት እንዲመገቡ ተስማምተው ወደ ካፌ ሲያመሩም ይታያል። በሌላ በኩል አስቀድሜ እንደነገርኳችሁ ሚስ ሶንግ በሞቅታ ስሜት ውስጥ ስለነበረች በድንገት እኔ እናንተ ለምን date አንወጣም በማለት ስትጠይቀውና እሱም እንደሰከረች ስለገባው አብረው የምትኖር ፍቅረኛ እንዳለችው ተናግሮ ከባድ ዝናብ እየጣለ ስለነበር ስለ ዳኔ ተጨንቆ ታክሲ ጠርቶ ቤቷ ሲሸኛትና ሻንጥላ ይዞ ወጥቶ እሷን ሲያፈላልጋት ይታያል። በሰዓቱ ዳኔ ከሲዮጂን ጋር በስርዓት ስማቸውን ተነጋግረው እርስ በእርስ ለመታወቅ እየሞከሩ ሲሆን ደውሎላት የት እንዳለች ሲጠይቃትና እሷም ካፌ ውስጥ ከሰው ጋር እንደሆነ ስትነግረው እንዲመጣ አድራሻውንም ልካለት ወደ ቦታው በሚመጣበት ሰዓት ላይ ከሲዮጂን ጋር ተያይተው ሁለቱም ሲደነጋገጡና ተረጋግተው ተቀምጠው አንድ ላይ መነጋገር ጀምረው አስቀድማ አንድ ቤት ውስጥ አብረው እንደሚኖሩ ነግረው ስለነበር ግልጽ አድርጎ እየተመቸችው እንደሆነና በመካከላቸው ግንኙነት ካለ አስቀድሞ እንዲነግሩት ሲጠይቃቸው እሷም ከዚህ ቀደም እንዳደረገችው አሁንም ልክ እንደ ወንድሟ የምታየው ጓደኛው እንደሆነ ስትናገርና ቅናትና ንዴት እሱን ሊያሳብደው ሲደርስ ይታያል። እቤትም ከተመለሱ በኋላ ልክ እንደ ታናሽ ወንድሟ እንደምታየው መናገሯ እንዳናደደው ሲነግራትና የተለየ ባህሪና ንግግርን አምጥቶ ስለነበር እሷም ግራ እየተጋባች ስትመጣ ይታያል። በዚህ መልኩ ጥቂት ቀናቶች መቆጠር ጀምረው አስቀድማ እሷ የተሳተፈችበት መጽሐፍ ታትሞ ለአንባቢዎች ይፋ የተደረገ ሲሆን በመጽሐፉ የመጨረሻ ገጽ ላይ እንደ ሁሉም ሰራተኞች ስሟ መጠቀሱ ዳንኤል እንድትደሰት ሲያደርጋትና ከታተመ ገና ጥቂት ቀናቶች ቢሆኑትም በህዝቡ ዘንድ ግን ተወዳጅነትን ሲያገኝ ይህም ክስተት አለቃ የሆነችው ሳንግን እንድትቀና ሲያደርጋትና የዳንኤል ስም ከመጽሐፉ ላይ እንዲጠፋ ትዕዛዝን ስትሰጥም ይታያል። ጉዳዩን ለማረጋጋት ኢዩንሆ ሞክሮ የነበረ ቢሆንም አውቆ እሷ እንዳታዝን ብሎ ግን አስቀድሞ የታተመውንና የእሷ ስም ያለበትን መጽሐፍ ገዝቶ እንደ ስጦታ ሲሰጣትም ይታያል። ቀረቤታቸውን የሚያስተዋለችው ሚስ ሶንግ የቅናት ስሜት እየተሰማት ይገኛል። የዛኑ ቀን አመሻሽ አካባቢ ሲዮጂን ይደውልላትና ግልጽ አድርጎ date እንዲወጡ ቀጠሮችን ያሳዛት ሲሆን እስክትወጣ ድረስ ውጭ ላይ እየጠበቃት እንደሆነ ሲነግራትና እሷም ደስተኛ ሆና ተቻኩላ ልትወጣ ብትፈልግም ጉዳዩ የገባው ኢዩንሆ ግን አውቆ የተለያዩ ስራዎችን ሰጥቶ እንድታረፍድ ሲያደርግና እሷ ግን አርፍዳም ቢሆን ከጨረሰች በኋላ ወጥታ ስታገኘው ቢቀናም ብርድ በመሆኑ ግን እንድትለብሰው scarf ኡን አውልቆ ሲሰጣትና በመካከላቸው አቋርጦ ወደ ቤቱ ሲያመራም ይታያል። ታዲያ በመጀመሪያ የ date ቀጠሯቸው ቀን ላይ እንደ ስጦታ መጽሐፍን ከሰጣት በኋላ በመካከላቸው ምንም ሳይፈጠር እንደ ጓደኛ የሆኑ ሲሆን አስቀድማ ችግሮች እንዳይፈጠሩም ከዚህ ቀደም አግብታ የአንዲት ሴት እናት መሆን እንደቻለችና አሁን ላይም ከባሏ ጋር እንደተፋታች ነግረዋለች። ያልጠበቀው ነገር በመሆኑ መጀመሪያ ላይ ጉዳዩ ቢያስደነግጠውም ቀስ በቀስ ግን አምኖ ተቀብሎ ቀናቶች እየተቆጠሩ በመጡ ቁጥር ቀን ቀን ስራ ቦታ፣ ማታ ማታ ደግሞ ከእሷ ጋር መገናኘት የቀጠለ ሲሆን ይህም ክስተት የበለጠ የሆነውን እንዲቀና ሲያደርገውና ጭራሽ ቤቱ ድረስ መጥቶ ሲያገኛት ውጭ ላይም ቆሞ ሲያወሩ በመስኮቱ በኩል እየተመለከተ አውቆ ሊረብሻቸው ብርድ ስለሆነ ጃኬት አምጥቶ ሲያለብሳትና በፍጥነት ወደ ቤት እንድትገባ ፊልምም እንዲያዩ ሲነግራት እንዲሁም የሰጣትን ስጦታ ሳይቀር ተቀብሎ እቤት ይዞት ሲገባና እሷም ከሲዮጂን ጋር walk ማድረጓን ስትቀጥል ይታያል። በጉዟቸው ላይ በብዛት የምታወራው ስለሱ ሲሆን በጃኬቱ ኪስ ውስጥ ያስቀመጠላትን የእጅ ማሞቂያ ከተመለከተች በኋላ ከወንድም በላይ ሁሌም ቢሆን እንዳይታወቅበት አድርጎ እሷን ሊረዳት እንደሚሞክርም ስትነግረው ይታያል። በተመሳሳይ መልኩ እሱ ከመጽሐፍ ውስጥ የተቀመጠውን ደብዳቤ ያገኘው ሲሆን አውቆ ግን ሳያነበው መልሶ ሲያስቀምጠው ይታያል። እሱ በቅናት እስኪያብድ ድረስ ለሰዓታቶች ቆይታ ቤት ከተመለሰች በኋላ ያደረገችውን ነገር በሙሉ እየነገረችው የምታማክረው ሲሆን ግልጽ አድርጎ ሲዮጂን date እንዲወጡና ፍቅረኛው እንድትሆን ጥያቄ እንዳቀረበላት ስትነግረውና እሱም የበለጠ ተናዶ ምን አይነት ምላሽን ሰጠሽው ቢላትም እያፈረችና አፏን ይዛ እየተሽኮረመመች ስለነበር እጆቿን በመጎተት ደረቱ ላይ አድርጎ ውስጥ ላይ እንደሆነ ሲነግራትና በሚያስቅ ሁኔታ እሷ ግን ሳትረዳው ስለ ደረቱ ስፋትና ትልቀት መናገር ስትጀምር አሁንም ተናዶባት መሬቱ ላይ ገፍትሮ በመጣል እንዳደገና ልክ እንደ ድሮ ሕፃን ልጅ እንዳልሆነ እሷ ግን ልትረዳው እንዳልቻለች በመናገር ትቷት ሲሄድና ክስተቱም የልብ ምቷን ፈጥኖ እንዲመታ ሲያደርገው ይታያል። በቀጣዩ ቀን ጠዋት ላይ ግን በረዶ እየጣለ ስለነበር ቢተፋፈሩም ሁለቱም ግን ውጪ ላይ ቆመው ቡናቸውን እየጠጡና አየሩን እያጣጣሙ ሲሆን የትናንትናው ክስተት ግራ አጋብቷት ስለነበር ትወደኛለህ ወይ በማለት በድንገት ስትጠይቀውና እሱም በፈገግታ ተሞልቶ ምላሽን ግን ሳይሰጣት ትቷት ሲገባ ተከትለው በመግባት በድጋሚ ስትጠይቀው ግን እንደ ቀልድ አድርጎ እንደማይወዳት ሲነግራትና ግራ እንድትጋባ ሲያደርጋት ቀኑን ሙሉ አንዴ እወድሻለሁ፣ አንዴ ደግሞ አልወድሽም፣ አንዴ ስታምሪ፣ አንዴ ደግሞ ስታስጠይ እያለ የበለጠ ሲያወሳስባትና ጭራሹኑ እሱ ቆንጆ እንደሆነ በብዙ ሴቶችም እንደሚፈለግ ታዲያ በሱ ከተወደደች እድለኛ እንደሆነች ሲነግራትም ይታያል። በተመሳሳይ ሰዓት ላይ ሲዮጂን ሕክምና ቦታ በመሄድ እናቱን እየጎበኘ ሲሆን ደህንነቷንና ጤንነቷን እንድትጠብቅ ሲነግራትም ይታያል። በአጋጣሚም ከጥቂት ቀናቶች በኋላ ኦሃን፣ ዳኔ እንዲሁም ሳንግ ሳትቀር ሶስቱ ሴቶች ተሰብስበው መጠጥ እየጠጡ ስለ ግል ሕይወታቸው መነጋገር ጀምረው በስካርና በሞቅታ ስሜት ውስጥ ስለነበሩ አስቀድማ ኦሃን ከባለቤቷ ባንግ ጋር እንዴት እንደተፋታች መናገር ጀምራ ከጎኗ በመሆን ሊከላከላት ስላልቻለ በቀጣዩ ቀን ላይ እንደፈታችው አሁን ላይ ግን እንደሚጸጽታት ስትናገርና እራሷ ዳኔም ሳትቀር አግብታ እንደነበር ባሏ ሲማግጥባት ግን ልጅ ቢኖራትም እንደፈታችው ስትናገር ባልጠበቁት ሁኔታ ሳንግም ሳትቀር አግብታ እንደነበር ሕይወቷን የበለጠ ለማስተካከል ስትል ግን እንደፈታች ስትናገርና ሶስቱም ሴቶች አግብተው የፈቱ በመሆናቸው በስካር ስሜት ውስጥ ተቃቅፎ እያለቀሱ ሲግባቡም ይታያል። በቀጣዩም ቀን ላይ ዩንሆ አውቆ ዳንኤል ጌጣጌጥ መሸጫ ቦታ ይዟት ሄድና ለሌላ ሰው የሚገዛ አስመስሎ እንድትመርጥ ሲያደርጋት እንደሚያምር ለማወቅ በማለት ከመጠን በላይ ተጠግቷት እያደረገላት እንድትደናበር ሲያደርጋትና ጨለምለም ሲል አመሻሽ አካባቢ አበባም ገዝቶ እስክትመጣ ቤት እየጠበቃት እያለ በአጋጣሚ እሷ ዛሬ ቀን ላይ ከሚስ ሶንግ ጋር ስትነጋገር እሱ ቤት ውስጥ ተጨማሪ ስራን እንደምትሰራ ብትነግራትም አብራው ግን እንደምትኖር ነግራት ስላልነበር አጋጣሚውን ተጠቅማ ከእሱ ጋር አብራ የምትኖር ሴት እንዳለች ስትጠይቃትና እሷም ተደናግጣ የለችም በማለት ስትመልስ አስቀድሞ የሚወዳት ሴት እንዳለች አብሯት እንደሚኖርም ነግሯት ስለነበር እየዋሻት እንደሆነ ፍቅረኛ እንደሌለውም ክስተቱ እንድታረጋግጥ አድርጓት በድጋሚ ልታገኘው ወደ ቤቱ ስታመራና እሱ ግን surprise ን አዘጋጅቶ ዳንኤል እየጠበቀ የነበረ ቢሆንም እንድትገባ አድርጓት ግን ከዚህ ቀደም ከነበረው ኮስታራ ማንነቱን እያሳያት የመጽሐፍ መደርደሪያው ላይ ያለውን ደብዳቤ እንድታነበው ሲነግራትና እሷ ሄዳ ስትመለከተው እስከ ዛሬ ስታስቀምጥለት የነበረውን ደብዳቤ እያነበበው እንደነበር ስሜቷን ላለመጉዳት ሲል ግን እንዳላነበበ እያስመሰለ እንደነበርና የምትወደውንና እሱም የሚወዳትን ሌላ ሰው እንድትፈልግ የጻፈውን እንድታነብ ሲያደርጋት ይታያል። እሱ ፊት ለፊት ሆና ምንም እንዳልመሰላት ብታስመስልም እቤቷ ከተመለሰች በኋላ ግን እያለቀሰች ለእናትና ለቤተሰቦቿ ጥያቄዋን ዩንሆ ውድቅ እንዳደረገባት ስትናገርና እናቷም እንደምትበቀላት ስትነግራት ይታያል። በተመሳሳይ ሰዓት ላይ ዳኔ ከሲዮጂን ጋር እራት ለመብላት ወጥታ ስለነበር ግልጽ አድርጋ የምታወራው ስለ ዩንሆ እንደሆነ ባትነግረውም ቅኔ በሚመስል መልኩ ግን ከልጅነቷ ጀምሮ የምታነበው አንድ የድሮ መጽሐፍ እንደነበር የደስታም የሀዘንም ስሜት ሲሰማት መጽሐፉ ከጎኗ እንደነበርና አሁን ላይ ግን ከድሮ በተለየ መልኩ መጽሐፉ ሌላ ትርጓሜን እየሰጣት እንደሆነ ስትነግረው እስከ ዛሬ ያልገቧት ቃላቶች ምናልባት እሷ ተቀይራ ልትረዳው እንደቻለች ሲነግራትም ይታያል። እቤቷ ድረስ ከሸኛትም በኋላ እሷ የምትሰራበት company ጋር አብሮ ለመስራት በመስማማቱ ካሁን በኋላ በየጊዜው እንደሚገናኙም ነግሯታል። እቤት ከገባች በኋላ ግን ዩንሆን ውስጥ ላይ ስላላገኘችው አስቀድማ የገዛችለትን ሸሚዝ እንደ ስጦታ ክፍሉ ስታስቀምጥለትና በተደጋጋሚ ሰሞኑን ያመጣውን የጸባይ ለውጥ ካስተዋለች በኋላ ግን መልሳ ሀሳቧን ቀይራ ስታነሳው ይታያል። እሱ ደግሞ በተመሳሳይ ሰዓት ላይ ለጊዜው ማንነቱን ላላወቅነው በዕድሜ የገፋ አንድ ሽማግሌን እየተንከባከበና መጽሐፍትን እያነበበለት ሲሆን እቤት ባለመምጣቱ ዳኔ ደጋግማ ብትደውልለትም ሳያው ቀርቶ ግን ሊያነሳላት አልቻለም። ከ2 ቀናቶች በኋላም ስልክ ባለማንሳቱና ባለመምጣቱ እስኪመለስ ጠብቃ እንደምትደበድበው የጽሁፍ መልእክት የላከችለት ሲሆን እንደናፈኩሽ ከነገርሽኝ እመጣለሁ ብሎ ሲልክላትና እሷም ናፍቄያለሁ ስትለው እቤት እየጠበቃት እንደሆነ ሲነግራት ደስተኛ ሆና እየተሯሯጠች ወደ ቤት ብታምራም በጉንፋን በሽታ ታሞና ጥቅልል ብሎ ተኝቶ ስለነበር ቀስቅሳው የሙቀት መጠኑን ከለካች በኋላ ልትንከባከበው ስትሞክርና እንዴት ሊታመም እንደቻለ ስትጠይቀው እሱ ግን በተቃራኒው የምርም ናፍቄሻለሁ ወይ ሲላትና እስኪያገግምና እስኪሻለው ድረስ ምላሽን እንደማትሰጠው ስትነግረውም ይታያል። ከሰዓታቶችም በኋላ መድኃኒት ወስዶና እንደኛ አበሻዎች ትኩስ ትኩስ ነገርን ወስዶ በእንቅልፍ ከወጣለት በኋላ እራታቸውን እየተመገቡ መነጋገር ለእኔ ስሜት እንዳለ መች ነው ያወቅከው በማለት ስትጠይቀው እሷ ማውራት እንደማትችል ስላመመው በዝምታ እንድታዳምጠው ነግሯት መቼ እንደወደዳት እንደማያውቅ፣ ምናልባትም ከመኪና አደጋ ስታድነው ሊሆን እንደሚችልና አሁን ላይ ከእሷ ምንም አይነት ምላሽን እንደማይፈልግ፣ ፍላጎቷ ከሆነ ከሲዮጂን ጋር date ቷን መቀጠል እንደሚችል፣ እንድታቆም እንደማያስገድዳትና እሱ የሚሰማውን ስሜት ብቻ እንድትረዳለት ነግሯት ትቷት ወደ መኝታ ክፍሉ ሲገባም ይታያል። የምትወደው ሚሶንግ ሳይቀር ደውላለት በስካር ስሜት ውስጥ ሆና በድጋሚ እሷን እምቢ በማለቱ አንድ ቀን እንደሚጸጸት ስትነግረውም ይታያል። በቀጣዩ ቀን ላይ ግን ሲዮጁን አብሯቸው ለመስራት በመስማማቱ እንደ ሌሎቹ ሰራተኞች በ company ውስጥ መዋል የጀመረ ሲሆን ይሄ ክስተት የበለጠ ከዳኔ ጋር እንዲገናኝ ሲረዳውና በተመሳሳይ መልኩ ዩንሆንም እንዲቀና ሲያደርገው ይታያል። ክስተቱም ቀን በቀን እየተደጋገመ ስለነበር ራሱን መቆጣጠር እየከበደው ሲሆን ብቻዋን እስክትሆን ድረስ በመጠበቅ አይምሯ ውስጥ ያለው ብቸኛ ሰው እሱ እንደሆነ እንደሚያውቅ፣ ራሱን መቆጣጠርም እንደከበደው በመናገር በድንገት ሲስማት ይታያል። የክፍል አንድን እይታ እዚህ ላይ እናበቃለን። ቪዲዮን like ያድርጉና በ description box ኡ ላይ ያለውን link ተጠቅማችሁ አሊያም ወደ አጭር ፊልም 2 የዩቲዩብ ቻናል በመግባት ክፍል ሁለትን መመልከት ትችላላችሁ። ለቻናሉ አዲስ ከሆናችሁ subscribe፣ ያላችሁን ሀሳብና አስተያየት በ comment section ላይ ያስቀመጣችሁልን። በቀጣይ በሌላ ቪዲዮ እስኪያገናኘን ድረስ ቸር ያቆየን።